ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። እነዚህ ህዝቦች በምስራቃዊ ዮርዳኖስ ይኖሩ ነበር። ይህ ቦታ በሙት ባህር አቅራቢያ ይገኛል። በአካባቢው አምስት መንደሮች ነበሩ። እነሱም ሰዱም፣ ኡመራ፣ አደመህ፣ ሱወይም፣ ባሊዕ ናቸው። ሉጥ ዓለይሂ ሰላም በዋናው መንደር ሰዱም ይኖሩ ነበር። መጥፎና ርካሽ ተግባራትን ትፈጽም የነበረችው መንደር እሷ ነች። የሰዱም ነዋሪዎች እርኩሶችና መጥፎ ከመስራት የማይፈሩ ነበሩ። አጸያፊ ተግባራቸውን በግልጽ የሚፈጽሙበት መሰብሰቢያ ቦታ ነበራቸው። መንገደኞችን ይዘርፋሉ። ከሌላ አካባቢ ነጋዴዎች ከመጡ ተሰብስበው ዕቃቸውን ይቀማሉ። የሉጥ ህዝቦች ነፍሶቻቸውንም በእጅጉ የሚበድሉ እጅግ ቆሻሾች ነበሩ። ከቆሻሻነታቸው የተነሳ በጾታ ግንኙነት ከሴት ይልቅ ወንድ ከወንድ ጋር መገናኘትን ይመርጡ ነበር። እነዚህ ሰዎች መጥፎ ተግባራቸው ወሰን ያለፈ ስለሆነ ይህ አጸያፊ ተግባር ወደ ሌሎችም አካባቢዎች እንዳይዛመት እነሱን በማስተካከል ወይም በማጥፋት ይህን መጥፎ ተግባራቸውን ማስወገድ የግድ ነበር። የሉጥ ጥሪም ሉጥ ዓለይሂ ሰላም ህዝቦቻቸው የሚሰሩትን አጸያፊ ነገር ሲያዩ የወገኖቻቸው በዚሁ ሁኔታ መገኘት አሳሰባቸው። ስነ ምግባራቸው እንዲስተካከል በማሰብም ምክር መለገስ ጀመሩ። የሉጥ ጥሪ ስነ ምግባራቸው በእጅጉ ለተበላሹና ቀልባቸው ለደረቀ ሰዎች የሚደረግ በመልካም ተግባር ማዘዝና ከመጥፎ መከልከል ነበር። እነዚህ ሰዎች ምንም ሀያ የሌላቸውና አጸያፊ ወንጀልን በጠራራ ፀሐይ የሚፈጽሙ ነበሩ። ከዚህም በላይ ሴት በማግባት አላህ የፈቀደላቸውን ግንኙነት መፈጸም ትተው ከወንዶች ጋር በመገናኘት ማንም አድርጎ የማያውቀውን አጸያፊ ተግባር ይፈጽሙ ነበር። ስለዚህም አላህ ሱብሓነሁ ወተዓላ ሉጥን ዓለይሂ ሰላም ወደ እነዚህ ህዝቦች ሄደው ከቆሻሻ ተግባራቸው እንዲጸዱ ጥሪ እንዲያደርጉላቸው ላካቸው። ሉጥ ዓለይሂ ሰላም የነቢዩላህ ኢብራሂም ዓለይሂ ሰላም የወንድም ልጅ ሲሆኑ በኢራቅ ባቢል ነበር የተወለዱት። ነቢዩ ኢብራሂም ዓለይሂ ሰላም ወደ ተውሂድ ጥሪ ሲያደርጉ አምነው ከእሳቸው ጋር ወደ ሻም አካባቢ ስደት በመሄድ በምስራቅ ዮርዳኖስ በሚገኘው ሱዲም ሸለቆ አካባቢ ሰፈሩ። በአካባቢው ተመሳሳይ ጾታ ግንኙነት በምትፈጽም ሰዱም የምትባል መንደር ነበረች። አላህ ሱብሓነሁ ወተዓላ ነቢዩላህ ሉጥን ወደ ሰዶም ህዝቦች አላህን ብቻ እንዲያመልኩና ከመጥፎ ተግባራቸው እንዲርቁ ለማስተማርና ወንድ ለወንድ ግንኙነት መፈጸማቸውን ትተው አላህ የፈቀደላቸውን ሴቶቻቸውን በማግባት ግንኙነት እንዲፈጽሙ እንዲያዟቸው አላህ ሉጥን ላካቸው። ይህ አይነቱ ወንጀል ከሰዶም ህዝቦች በፊት ማንም ያልሰራው አጸያፊ ወንጀል ነበር። ነቢዩላህ ሉጥ ዓለይሂ ሰላም አትጠነቀቁምን? እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙኝም። አል-ሹዓራ 161 እስከ 162 እስከ 163። እንዲሁም ሉጥ እያዘኑላቸው በለዘብ ባለ ቃል በእርሱም ላይ ምንም ዋጋ አልለምናችሁም፣ ዋጋዬ በዓለማት ጌታ ላይ እንጂ በሌላ አይደለም በማለት አስገነዘቧቸው። አልሹዓራ 164። በዚህ ቃላቸው ውስጥ ሉጥ ዓለይሂ ሰላም ከነሱ ዓለማዊ ጥቅም እንደማይሹና ብቸኛው ፍላጎታቸው የእነሱ መስተካከልና አላህን ብቻ ማምለካቸው እንደሆነ አስረዷቸው። በመቀጠልም ሉጥ ዓለይሂ ሰላም ወደ እነዚህ ሰዎች አጸያፊ ተግባር በመዞር የሚከተለውን ተናገሯቸው። ሉጥም ለህዝቦቹ ባለ ጊዜ አስታውስ፣ እናንተ የሚታዩ ስትሆኑ ጸያፍን ነገር ትሰራላችሁን? እናንተ ከሴቶች ወንዶችን ለመከጀል ትመጣላችሁን? በእውነት እናንተ የምትሳሳቱ ህዝቦች ናችሁ። አነምል 54 እስከ 55። የሰዶም ሰዎች አጸያፊ ተግባራቸውን በግልጽና በስብሰባ ቦታዎች ሁሉ ሳይቀር መፈጸማቸው ሉጥን በጣም አሳዘነ። ሉጥ ዓለይሂ ሰላም ከዚህ አጸያፊ ተግባር ቢከለክሏቸውም አንተ ሴቶችን አስተናግድ፣ ወንዶችን ተውልን በማለት አጸያፊ መልስ ሰጧቸው። ይህ ሁሉ ቢሆንም ነቢዩላህ ሉጥ ዓለይሂ ሰላም ተስፋ ባለመቁረጥ የተለያዩ ማስረጃዎችን በመጥቀስ ጥሪያቸው እውነት መሆኑን ሊያሳምኗቸው ሞከሩ። ነገር ግን ድካማቸው በከንቱ ነበር። ቀናት ወራትን፣ ወራት ዓመታትን እየተኩ ዘመኑ ሄደ። ሉጥም ዳዕዋቸውን ቀጠሉ። ነገር ግን ከቤተሰባቸው ውጪ አንድም ሰው አላመነላቸውም ነበር። ከቤተሰባቸው ውስጥም ሚስታቸው አላመነችም ነበር። ከከሃዲያን ጎን ተሰለፈች። ይህም ሁኔታ ሉጥ ዓለይሂ ሰላም ከቤታቸው ውጪ ከሃዲያንን፣ በቤት ውስጥ ደግሞ ከሃዲት ሚስታቸውን መታገል አስገድዷቸዋል። ስለሆነም በጣም ድካም ይሰማቸው ነበር። ቢሆንም ግን ትዕግስት እያደረጉ ያለመሰላቸት ወደ አላህ ጥሪ ማድረጋቸውን ቀጠሉ። ህዝባቸው ግን ማመናቸው ቀርቶ በዳዕዋቸው በማላገጥ ከእውነተኞቹ እንደሆንክ የአላህን ቅጣት አምጣብን ይሉ ጀመር። አልአንከቡት 29። ሉጥ ዓለይሂ ሰላም ህዝባቸው ቢቀልዱባቸውም ታግሰውና ችለው አሁንም ማስተማራቸውን ቀጠሉ። ከሃዲያኑ የሰዶም ህዝቦች ሉጥ ላይ ማፌዛቸውና ማስቸገራቸውን አጠናክረው ቀጠሉ። ሉጥ ዓለይሂ ሰላም በአላህ ስብሓነሁ ወተዓላ እንደሚጠበቁ በመዘንጋት የሰዶም ህዝቦች ሊያጠቋቸው ሞከሩ። ሉጥንና ቤተሰባቸውን በመናቅ ሉጥንና ተከታዮቹን ከከተማችሁ አውጧቸው አለ። እነሱ የሚጠራሩ ሰዎች ናቸውና። አልአዕራፍ 82። የሰዶም ህዝቦች ቆሻቾች ስለነበሩ ነቢያቸው ሉጥ ከመጥፎ ነገር ተመለሱ፣ በተመሳሳይ ጾታ መካከል ስላለው ግንኙነት አትፈጽሙ ብለው ሲመክሯቸው በሉጥና ተከታዮቻቸው ንጹህነት በመቀለድ እነሱ ንጹሐን ናቸው ሲሉ አሾፉባቸው። ሉጥ ዓለይሂ ሰላም ህዝባቸው ቢቀልዱባቸውም ታግሰውና ችለው አሁንም ማስተማራቸውን ቀጥለዋል። በባለፈው ትምህርት መላእክት ነቢዩላህ ኢብራሂም ቤት ሄደው ዘይሯቸው፣ ከዚያም መላእክት ራሳቸውን ለኢብራሂም አስተዋወቁ። እኛ አዋቂ ልጅ እንደምታገኝ ልናበስርህ ከጌታህ ዘንድ የተላክን መልእክተኞች ነን አሏቸው። አሁን ከአንተ ቤት ወጥተን ወደ ሉጥ ህዝቦች በመሄድ ሉጥን እንረዳዋለን። የህዝቦቹ መጥፊያ በዚህች ሌሊት ነው፣ ቀጠሯቸው ጎህ ሲቀድ ነው በማለት መላእክቱ የመጡበትን ዓላማ ለኢብራሂም ዓለይሂ ሰላም አስረዱ። ኢብራሂም በሁኔታው ተደናግጠው ነገሩ እንዲዘገይ ለማድረግ ሞከሩ። መላእክቱ ግን የአላህ ትዕዛዝ ስለሆነ ሳይዘገይ የሚፈጸም መሆኑን አስረዷቸው። መላእክቱ ከነቢዩላህ ኢብራሂም ቤት ወጥተው ወደ ሰዶም መንደር አመሩ። አስር ሰላት ወቅት ሲሆን ሰዶም መንደር ዳርቻ ደረሱ። እዚያ ቦታ ላይ በደን ውስጥ የሚፈስ ወንዝ ነበር። ከወንዙ ዳርቻ አንዲት ልጅ ውሃ ለመቅዳት ቆማ አገኟት።
ይህች ልጅ የሉጥ ዓለይሂ ሰላም ልጅ ነበረች። ሶስቱን ወጣቶች ስታይ ለየት ያለ ውበት ስለነበራቸው ተደናገጠች። ከሶስተኛው አንደኛው የሉጥ ቤት የት እንደሆነና እንግዳም ይቀበሉ እንደሆን ጠየቃት። ልጅቷም የሰዶም ሰዎች አስጸያፊ ተግባር ስለምታውቅ ለአባቴ ነግሬ መልሱን እስከምነግራችሁ ድረስ እዚሁ ቆዩ፣ ወደ ሰዶም እንዳትገቡ ብላ አስጠነቀቀቻቸው። የውሃ ዕቃዋን ወንዙ ዳር ተወችና ፈጥና ወደ አባቷ ሉጥ ዓለይሂ ሰላም ዘንድ በመሄድ ሶስት ወጣቶች እሳቸውን ፈልገው እንደመጡ ነገረቻቸው። ሉጥ ይህን መልእክት ሲሰሙ አዘኑ። ስለ ሁኔታው አላህ ሱብሓነሁ ወተዓላ በሁድ ምዕራፍ ውስጥ እንዲህ ይላል። መልእክተኞቻችን ሉጥን በመቱት ጊዜ በእነርሱ ምክንያት አዘነ፣ ልቡም በእነሱ ተጨነቀ። ይህ ብርቱ ቀን ነውም አለ። ሁድ 77። ሉጥ ዓለይሂ ሰላም ዛሬ አስቸጋሪ ቀን ነው አለና ፈጥኖ ወደ እንግዶቹ ሄደ። እንግዶቹም ሲያይ ለሰዶም ሰዎች መጥፎ ተግባር እንዳይጋለጡ በመፍራት ይበልጥ አዘኑ። ሉጥ እንግዶቹን ከየት እንደመጡ ጠየቋቸው፣ መልስ ሰጧቸው። ወደየት እንደሚሄዱ ሲጠይቋቸው ግን መልስ አልሰጧቸውም ነበር። ይልቁንም በእንግድነት እንዲቀበሏቸው ጠየቋቸው። ሉጥ ዓለይሂ ሰላም እንግዶቹን ለማስተናገድ ስስት አልነበረባቸውም። ነገር ግን መላእክት መሆናቸውን ስላላወቁ የመንደሩ ሰዎች አስጸያፊ ተግባራቸውን እንዳይፈጽሙባቸው ፈርተው ነበር። ከዚያም ፊት ለፊት እየመሩ እንግዶቻቸውን አስከትለው ወደ ሰዶም መንደር ገቡ። በመንገድ ላይ እያሉ ሉጥ ዓለይሂ ሰላም ቆም አሉና ከዚህ አገር ሰዎች አስጠነቅቃችኋለሁ፣ በመሬት ላይ እንደነዚህ ሰዎች ቆሻሻ የለም አሏቸው። መላእክቱ ሉጥ በሰጧቸው ማስጠንቀቂያ ላይ ምንም አስተያየት ሳይሰጡ ዝም ብለው መንገዳቸውን ቀጠሉ። ሉጥ ዓለይሂ ሰላም ለእንግዶቹ ይህን ያሏቸው ከሰዶማውያን ዓይን እንዲርቁ ፈልገው ነበር። እንግዶቹ ግን ምንም ሳይናገሩ ጸጥ ብለው ቆዩ። በዚህን ጊዜ ሉጥ ዓለይሂ ሰላም ወደ ሰዶም መንደር በሌሊት ተደብቀው እንዲገቡ ጠየቋቸው። እንግዶቹ ይህን ተቀብለው ማንም ሳያቸው ከሉጥ ጋር በመሆን በሌሊት ወደ ከተማዋ ገቡ። ሉጥ ዓለይሂ ሰላም እንግዶቹ ሌሊት ገብተው ጠዋት ጎህ ሲቀድ ማንም ሳያቸው ይወጣሉ በሚል አስበው ነበር። ሉጥ ዓለይሂ ሰላም አሁን ካሁን መጥፎዎቹ ሰዎች እነዚህን እንግዶች እንዳያቸው እየተጨነቁ ከሶስቱ እንግዶቻቸው ጋር እንደምንም ወደ ቤታቸው ገቡ። ከመንደሩ ሰዎች ማንም አላያቸውም ነበር። ነገር ግን በቤት ውስጥ የነበረችው ከሃዲዋ ሚስታቸው እንግዶቹን እንዳየች ተደብቃና ድምጿን አጥፍታ ከቤት ወጣች። የሉጥ ዓለይሂ ሰላም ሚስት በፍጥነት ወደ ሶዶማውያን በመሄድ በሉጥ ቤት ከሰዶም ያልሆኑ እንግዶች እንዳሉ ነገረቻቸው። ብልሹዎቹ ሰዎች ይህን ሲሰሙ ተደስተው እየተሯሯጡ መጡ። ከዚያም በአንድ ላይ ተሰብስበው ወደ ሉጥ ቤት አመሩ። ሉጥ ዓለይሂ ሰላም ማን እንደነገራቸው ሲያስቡ ሚስታቸው ቤት ውስጥ አለመኖሯን አወቁ። ሐዘናቸው በጣም ጠና። ከየአቅጣጫው የተሰበሰቡት ሰዶማውያን የሉጥን ቤት ከበቡ። ቀጥሎም በሩን መቆርቆር ጀመሩ። ሉጥ ዓለይሂ ሰላም ምን እንደሚፈልጉ ጠየቋቸው። በፊታቸው ላይ መጥፎ ነገር ይነበብ ነበር። ሉጥ ዓለይሂ ሰላም ተንኮለኞችን ለመመለስ ቢሞክሩም አልቻሉም። ከዚያም ሕዝቦቼ ሆይ፣ እኚህ ሴቶች ልጆቼ ናቸው። እነሱ ለእናንተ ይልቅ በጣም የጸዱ ናቸው። አግቧቸው፣ አላህንም ፍሩ፣ በእንግዶቼም አታሳፍሩኝ። ከእናንተ ውስጥም ቅን ሰው የለምን? አሏቸው።
ሁድ 78። ሉጥ ዓለይሂ ሰላም ሰዎቹ ሐራምን ትተው ወደ ሐላል እንዲዞሩ መንገድ ቢያሳዩአቸውም አሻፈረኝ በማለት መጥፎ የመስራትን ፍላጎታቸውን ለማሳካት መሞከራቸውን አልተውም። በዚህን ጊዜ ሉጥ ዓለይሂ ሰላም በራቸውንም ዘጉ። ሰዎቹም በሩን በኃይል ነቀነቁት። ሉጥ ዓለይሂ ሰላም በሁኔታው ተስፋ በመቁረጥ በእናንተ ላይ ለእኔ ኃይል በኖረኝ ወይም ወደ ብርቱ ወገን ቢጠጋ ኖሮ የምሰራውን በሰራው ነበር። ሁድ 80። ሉጥ ዓለይሂ ሰላም የተንኮለኞቹን ክፋት ለመከላከል በቂ ኃይል በነበረኝ ብለው ተመኙ። በዚህን ጊዜ መልአኩ ጅብሪል ቆመና ይህን የሉጥን ሁኔታ እና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውን አክለው ነገሩት። ጅብሪል፣ ሚካኤል፣ ኢስራፊል ነበሩ። በመጨረሻም ይህችን ከተማ ሊያጠፏት እንደሆነ እና ሉጥ ቤተሰቦቹን እና ተከታዮቹን ሁሉ ሰብስቦ ሱብሒ ሰዓት ከተማይቱን ለቆ እንዲወጣ አዘዙት። በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ሕዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪል አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መምታት ጀመረ። እዛው ዓይናቸው መፍሰስ ጀመረ። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተራመሱ መሄድ ጀመሩ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ሕዝቦች ምታጠፉልኝ አላቸው። እነሱም ሱብሂ ላይ ነው አሉት። ሉጥም አሁኑኑ ብታጠፏቸው ሲላቸው መላእክቱም ሱብሂ ቅርብ አይደለም እንዴ አሉት። በነጋታው ሉጥ ተከታዮቹን፣ ቤተሰቦቹን እና አመፀኛዋን ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቆ ተናገረ። መላእክቱ እዛው ከተማ ውስጥ ናቸው። ሉጥ እና ተከታዮቹ ከተማይቱን ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈላትና የመቅሰፍቱ ሰለባ ሆነች። አላህም ይህንን ዘግናኝ ክስተት ሲተርክ እንዲህ ይላል። ትእዛዛችንንም በመጣ ጊዜ የከተማይቱን ላይዋን ከታች አደረግን፣ ገለባበጥናትም፣ ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነብን። ሱረቱል ሁድ። መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከተማይቱን ከነ ሕንፃዎቹ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱዒር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት ዕድሜው ባይሰፍርም እዛው ሱዒር ላይ ሕይወቱ አልፏል። የአላህ ሰላምና እዝነት በሉጥ ዓለይሂ ሰላም ላይ ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።